ጤና ይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እንደምን ቆያችሁ? ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ማቅረብ ጀመርን። ዋና ዋናዎቹን በቅድሚያም፣ ጠቅላይ ሚኒስትሩ ለውጤን በቁንጽል አትረዱት አሉ። ለጸጥታ ኃይላቸውም እርምጃ እንዲወስድ ትዕዛዝ መስጠታቸውን ገልጿል። በሌላ በኩል የብልጽግናው መንግስት በ3 ሳምንታት ውስጥ የአንድ ዶላርን ዋጋ 124 ብር ለማድረስ ከምዕራባውያን ተቋማት ጋር ስለመስማማቱ ተነግሯል። ዝርዝሩ ተዘጋጅቷል። በአዲስ አበባ ከተማና ሸገር ሲቲ በርካታ የህንፃ ግንባታ ስራዎች ቆሙ። ይህ የሆነው ደግሞ ለህንፃ ግንባታ በሚውሉ ግብአቶች ላይ ከፍተኛ የዋጋ ጭማሪ በመከሰቱ ነው። ብሉምበርግ ደግሞ በአዲስ አበባ ዶላር ጠፍቷል ሲል ዘግቧል። እነዚህን መረጃዎችም እንቃኛለን። አሜሪካ በፋኖ ኃይሎች ተፈጸመ የተባለን ድርጊት በተመለከተ አቋሟን አሳወቀች። ይህ በእንዲህ እንዳለ ከጎንደርና ደብረ ብርሃን ቅርብ ርቀት ላይ ዛሬም ውጊያዎች ተደርገዋል። ትሰሙታላችሁም። ቀዳማዊ እመቤቷ በነቀምቴ የነበራቸውን ቆይታ በተመለከተ ተናግሯል። ወይዘሮ ዝናሽ ታያቸው ከኦሮሚያ ክልሉ ርዕሰ መስተዳድር ሽመልስ አብዲሳ ጋር የዳቦ ፋብሪካን ስለማስመረቃቸው መዘገባችንም የሚዘነጋ አይደለም። ተጨማሪ ይዘናል። ህወሓት በውስጣዊ የፖለቲካ ቀውስ በሚታመስበት በዚህ ወቅት በጦርነት የተፈናቀሉ ዜጎች መልሱን እያሉ ናቸው። የክልሉ ጊዜያዊ አስተዳደር ፕሬዚዳንት ጌታቸው ረዳ ደግሞም ወደ ራያና ጸለምት የተጀመረው ተፈናቃዮችን የማስመለስ ስራ በቅርቡ ወደ ምዕራብ ትግራይ ይከናወናል ሲሉ ተናግሯል። እንቃኘዋለን። በናይጄሪያ በኑሮ ውድነት ምክንያት በመላ ሀገሪቱ ተቃውሞ ተቀሰቀሰም። ይህ ተቃውሞ የተነሳው በቅርቡ ፕሬዚደንቱ ያደረጉትን የኢኮኖሚ ማሻሻያ ተከትሎም የሀገሪቱ ገንዘብ የመግዛት አቅሙ በማሽቆልቆሉና የዋጋ ንረቱን በመባባሱ ነው። ሌላኛው መረጃችን ነው። አሜሪካ በሩሲያ የታሰሩ ዜጎቿን አስለቀቀች። ሁለቱ ሀገራት እስረኞችንም ተለዋውጧል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ጊዜ ይሁንላችሁ። ጠቅላይ ሚኒስትሩ ለውጤን በቁንጽል አትረዱት አሉ። ለጸጥታ ኃይላቸውም እርምጃ እንዲወስድ ትዕዛዝ መስጠታቸውን ገልጿል። በሌላ በኩል መንግስት በ3 ሳምንታት ውስጥ የአንድ ዶላርን ዋጋ 124 ብር ለማድረስ ከአይኤምኤፍ ጋር ተስማምተዋል ተብሏል። በየሰዓቱና በየማለዳው እየጨመረ የሚገኘው የኢትዮጵያ ምርቶችና የውጭ ምንዛሬ ዋጋ ዛሬም ለውጥ አላሳየም። የሀገሪቱ ባንኮችን በሀገሪቱ ውስጥ ያለውን አነስተኛ የውጭ ምንዛሬ ለመሰብሰብ ዋጋቸውን እየጨመሩ በመፎካከር ላይ ናቸው። ምንጮች እንዳረጋገጡት ከሆነ የብልጽግናው መንግስት ለአይኤምኤፍ እና ዓለም ባንክ ቃል የገባው በ3 ሳምንታት ውስጥ አንድን የአሜሪካን ዶላር የመሸጫ ዋጋ 124 ብር ለማድረስ ነው። አንዱን የአሜሪካን ዶላር ከ100 ብር በላይ አሳድጎ እንደሚያገበያይ ቃል ከገባ በኋላ ብድሩ ተለቆለታል የሚሉት ምንጮቹም ይኸው አሃዝ በበጀት ዓመቱ ሩብ ላይ ወደ 320 እንደሚያሳድግም ይጠበቃል ይላሉ። ጠቅላይ ሚኒስትር አብይ ግን አመጣሁት የሚሉትን የማክሮ ኢኮኖሚ ፖሊሲ ማሻሻያን በቁንጽል መመልከት ተገቢ አይደለም ባይ ናቸው። ይህንን የተናገሩት ዛሬ በማሻሻያው ላይ በሰጡት ማብራሪያ ነው። ትናንት ኢትዮ ፎረም ጠቅላይ ሚኒስትሩ በጉዳዩ ላይ ማብራሪያ እንደሚሰጡ መዘገቡ የሚታወስ ነው። የምዕራባውያን አበዳሪ ተቋማትን ገንዘብ ለማግኘት ብለው የኢትዮጵያን የፖሊሲ ሉዓላዊነትን የሸጡትናም ሚሊዮኖች በአንድ ጊዜ እስከ 40% የመግዛት አቅማቸው እንዲቀንስ፣ የድህነት መጠናቸውም እንዲጨምር ያደረገን ፖሊሲ የተገበሩት ጠቅላይ ሚኒስትሩም ግባቸው የኢትዮጵያን ብልጽግና ማረጋገጥ መሆኑን ጠቅሰው አካሄዳችን ድሃ ተኮር ነው ሲሉም ተናግሯል። በነጻ ገበያና በገበያ ፈቃድ ይመራል ባሉት ኢኮኖሚ ላይ እርሳቸው ስግብግብ ያሏቸው ነጋዴዎች እርምጃ እንዲወሰድባቸውም ሁሌም እንደሚሉት የጸጥታ ኃይላቸውን ማዘዛቸውንም አሳውቀዋል። በአዲስ አበባ ከተማና ሸገር ሲቲ በርካታ የህንፃ ግንባታ ስራዎች ቆሙ። ይህ የሆነው ደግሞ ለህንፃ ግንባታ በሚውሉ ግብአቶች ላይ ከፍተኛ የዋጋ ጭማሪ በመከሰቱ ነው። አከፋፋዮችና ነጋዴዎች ብልጽግና በቅርቡ ያሳለፈው የውጭ ምንዛሬን በገበያው እንዲመራ የማድረግ ውሳኔን ተከትሎም ቀደም ሲል ባስገቡት ሲሚንቶና ብረት ላይ ጭምር የተጋነነ ጭማሪ አድርገዋል ይላሉ። በተለያዩ ቦታዎች ምርቱን የደበቁ እንዳሉም ተሰምቷል። 1500 ብር የነበረ አንድ ኩንታል ሲሚንቶ በቀናት ውስጥ 2200 ብር ደርሷል። 570 ብር ይሸጥ የነበረው 12 ሜትር ፌሮ ብረት ደግሞ ወደ 900 ብር አሻቅቧል። በተመሳሳይ ዘይትና ሌሎችም ከውጭ የሚገቡ ምርቶች ላይ ጭማሪዎች እንደቀጠሉ ናቸው። ሸማቾች ግዢ ለመፈጸም በሚሄዱባቸው የተለያዩ ቦታዎች ላይ የለም የሚል ምላሽ ይሰጣቸው ነበር ተብሏል። የአዲስ አበባ ነዋሪዎች ድሃ እንዳይኖርባት የተከለከለች ሀገር እየሆነች ነው ሲሉ፣ ነጋዴዎች ደግሞ አከፋፋዮች ምርት የለም አሉን ሲሉ ላሻም ተናግሯል።
ሱቁ እንዳለ ዘይቱ ደበቀ። ዕቃ እያጣን ነው። ጨው ራሱ በአቁሙ እጥፍ ነው የጨመረ፣ የለም ያሉ የሚያውቁት ሰው ይሸጣሉ፣ ማያውቁት ሰው የለም ይላሉ። በተለይ እንደኔ ያለው ድሃ መኖር አይችልም። ያው ሀገራችን ለቀን ልንሄድ ምንም የቀረን ነገር የለም። በጣም የሚያሳዝን ነው።
የት ገባ እንበል እኛሽ? በምን እንብላ? ከመወደዱም ይባስ ጭራሽ ማጥፋታቸው ምን ውስጥ ደበቁ እንበል እኛ? ትተን እየሄድን ነው። ይኸው እግዚአብሔር በኪነ ጥበቡ ነው የሚያኖረን። ሌላ ምንም የምንለው ነገር የለም። ነጋዴ በእለት እለት ይጨምራል። ወይ መንግስት ደሞዝተኛ በወር አንዴ ነው የሚያገኘው። ከየት ያመጣልሽ?
ብሉምበርግ የዜና ወኪል በበኩሉ በአዲስ አበባ ዶላር ጠፍቷል ሲል ዘግቧል። በከተማዋ ገበያ ይህ እጥረት የተፈጠረው የብር ምንዛሬ መጠኑ ይበልጥ እየተዳከመ ይሄዳል በሚል ምክንያት ነው ሲልም ጠቅሷል። ሰዎች ዶላርን የመደበቅ ፍላጎት ነው ያላቸው፣ ወደፊት በውድ ዋጋ እንመነዝረዋለን ያሉ የዶላር ነጋዴዎችም በ115 ብር ጭምር ለመግዛት ዝግጁ ነበሩ ሲል አክሏል በዘገባው። አሜሪካ በፋኖ ኃይሎች ተፈጸመ የተባለን ድርጊት በተመለከተ አቋሟን አሳወቀች። ይህ በእንዲህ እንዳለ ከጎንደርና ደብረ ብርሃን ቅርብ ርቀት ላይ ዛሬ ውጊያዎች ተደርገዋል። ዛሬ አመሻሽ ላይ ከሰሜን ሸዋ ዞን መቀመጫ ደብረ ብርሃን በቅርብ ርቀት ላይ ባሉ ቦታዎች ላይ ውጊያ መደረጉ ተሰምቷል። በአንጎለላ ጠራ የተደረገው ይህ ውጊያ የተከፈተው የመንግስት ኃይሎች ብርጋዴር ጀነራል ተፈራ ማሞን ለመያዝ በሚል ወደ ስፍራው አቅንተው ተኩስ በመክፈታቸው ምክንያት ነው ሲሉ የፋኖ ኃይሎች አሳውቋል። ዛሬም ውጊያው የቀጠለበት ቀጠና ጎንደር ከተማ ቅርብ ርቀት ላይ ያለው የማዕከላዊ ጎንደር ዞን ክፍል ሲሆን ከባድ መሳሪያዎች ጭምር ጥቅም ላይ የዋሉበትም ነው የሆነው። ደንቢያ፣ ጉራምባ፣ መገጭ ግድብ አካባቢን ይዞ እስከ አለፋ ጣቁሳ ደልጊ ድረስ ባለው ቀጠና ነው ይህ ውጊያ ሲደረግ የዋለው። የፋኖ ኃይሎች በዚህ አካባቢ ከነበሩባቸው የገጠር ከተሞች በሚወጡበት ወቅት በሰላማዊ ዜጎች ላይ የዘፈቀደ ግድያዎች መፈጸሙን ተከትሎም ነዋሪዎች ወደ ገጠራማ አካባቢዎች ሸሽተዋልም ተብሏል። የፋኖ ኃይሎች ይገኙባቸዋል በሚባሉ አነስተኛ ከተሞች ላይ የሚፈጸሙ የከባድ መሳሪያ ድብደባዎች ብልጽግና የሚልከው ሰራዊት ተግባር ሆነው ቀጥሏል። በቅርቡ እንኳን በምስራቅ ጎጃም አማኑኤል ከተማ የከባድ መሳሪያ ድብደባ የ2ና 3 ዓመት ህጻናትን ህይወት መቅጠፉን መዘገባችን አይዘነጋም። ዛሬ ደግሞ ትናንት የፋኖ ኃይሎች ወደ ገቡባት የሰሜን ወሎ ጋፊር አረርቲ ከተማ ተከታታይ ከባድ መሳሪያ ይተኮስ እንደነበር ታውቋል። ይህ በእንዲህ እንዳለ በኢትዮጵያ አሜሪካ አምባሳደር በቅርቡ በፋኖ ኃይሎች ተፈጽሟል የተባለውን ተግባር በተመለከተ መልእክት አስተላልፏል። በጎጃም ሜጫ የሀገር ሽማግሌዎች በንብርክካቸው እንዲሄዱ ተደርገው አራት የሚሆኑት ደግሞ መገደላቸውን በተመለከተ መዘገቡ የሚታወስ ነው። የብልጽግናው መንግስት የፋኖ ኃይሎች የሀገር ሽማግሌዎችና የሃይማኖት አባቶችን ገደሉ ማለቱም አይዘነጋም። የፋኖ ኃይሎች ግድያውን ማስተባበላቸውም የሚታወስ ነው። የአሜሪካ አምባሳደር ኤርቪን ማሲንጋም የተሰራጨውን ቪዲዮ ተመልክተው የተሰማቸውን ሀዘን ከገለጹ በኋላ ነገር ግን ግልጽ ያልሆነ ነገር አለ ሲሉ ጠቅሰዋል። አንድ ነገር ግን ግልጽ ነው፣ እሱም ኢትዮጵያውያን ኢትዮጵያውያንን እየቀጡ መቀጠላቸው ይበልጥ ሀዘንን የሚጨምር እንጂ መፍትሄ አይደለም ይላሉ። ምክክር መፍትሄ እንደሆነ በማከል ቀዳማዊ እመቤቷ በነቀምት የነበራቸው ቆይታ በፍቅር የተሞላ ነበር አሉ። ወይዘሮ ዝናሽ ታያቸው በምስራቅ ወለጋ ዋና ከተማ ነቀምቴ በየቀኑ 300,000 ዳቦ የሚያመርት ፋብሪካ አስገነባሁ ብሏል። በዋና ኦዲተር መስሪያ ቤት ኦዲት የማይደረገው የገንዘብ ምንጩና ወጪው የማይታወቀው የቀዳማዊ እመቤቷ ቢሮም በጠቅላይ ሚኒስትር ጽሕፈት ቤት ስር ካሉ መንግስታዊ ተቋማት አንዱ ነው። ምንም እንኳን በተለምዶ የተቋቋመና በአዋጅ የተመሰረተ ባይሆንም የቀዳማዊ እመቤቷ ቢሮ በርካታ ቢሊዮን ብሮችን የሚያንቀሳቅስ ስለመሆኑም ይነገርለታል። ወይዘሮ ዝናሽና ባለቤታቸው ጠቅላይ ሚኒስትር አብይም የቀዳማዊ እመቤቷ ቢሮ ብዙ ትምህርት ቤትና ዳቦ ማምረቻ ፋብሪካ እየገነባ እንደሆነ ሲናገሩ ተደጋግሞ ተሰምቷል። ይሁን እንጂ ያስገነቡበትን ገንዘብም ሆነ የገንዘቡን ምንጭ ሲናገሩ እምብዛም አይደመጡም። ዛሬም በምስራቅ ወለጋ ነቀምቴ ዳቦና ዱቄት የሚያመርት ፋብሪካ ማስመረቃቸውን ሲገልጹም ከየት በመጣ ገንዘብ እንደተሰራም ግልጽ አልተደረገም። ኢትዮ ፎረም ምንጮቹን ዋቢ አድርጎ ቀደም ሲል ባሰራጨው ዘገባም ወይዘሮ ዝናሽ ታያቸው ከኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ ጋር ወደ ነቀምቴ መጓዛቸውን መዘገቡ የሚታወስ ነው። ዝናሽ ታያቸው በነቀምቴ የነበራቸውን ቆይታ በፍቅር የተሞላ እንደነበር አረጋግጠው ከከተማዋ ነዋሪዎችም ስጦታ እንደተሰጣቸው ገልጿል። ወይዘሮ ዝናሽ ከዚህ በፊት በተመሳሳይ መንገድ በትውልድ አካባቢያቸው ጎንደር አስገነባሁት ያሉትን የዳቦ ማምረቻ ፋብሪካ ሲመርቁም መንግስት ስንዴ እየሰጠና እርሳቸው ደግሞ ፋብሪካ እያሰሩ መሆኑን ጠቅሰው ብሉ እያልናችሁ ነው፣ ሰላማችሁን ጠብቁ ሲሉ ያደረጉት ንግግርም ይታወሳል።
እንዲያውም ለኤክስፖርት እያዘጋጀን ነው ብለዋል እና መንግስት ስንዴ ከሰጠ ደግሞ እንደዚህ ደግሞ አቅም ያለው ደግሞ ዳቦ ፋብሪካ ሰርቶ ከሰጠ ህዝብ እንግዲህ ብሉ ነው እየተባለ ያለውና በተቻላችሁ መጠን ሰላማችሁን ጠብቁ።
ህወሓት በውስጣዊ የፖለቲካ ቀውስ በሚታመስበት በዚህ ወቅት በጦርነት የተፈናቀሉ ዜጎች ደግሞ መልሱን እያሉ ነው። ከ2 ዓመታት በላይ ተፈናቅለው የሚገኙና አራተኛ ክረምታቸውን በተፈናቃይ ካምፕ ውስጥ እያሳለፉ ያሉ ዜጎች መልሱን የሚል ጥያቄ አሰምተዋል። ተፈናቃዮቹ ወደ ነባር ቀያቸው ለመመለስ ከፌደራል መንግስቱ ጋር ተባብሮ መስራት የሚጠበቅ የህወሓት አመራር ግን አሁንም በስልጣን ሽኩቻ ውስጥ ይገኛል። የጀርመን ድምጽ ሬዲዮ እንደዘገበው ከሆነ ከሰሜን ምዕራብና ደቡብ ዞኖች የተፈናቀሉ ዜጎች እየተመለሱ ሲሆን ከምዕራብ ትግራይ የተፈናቀሉት ደግሞ በቁጥር የሚበዙት አሁንም በመጠለያ ካምፕ ክረምቱን እያሳለፉ ናቸው። ጦርነቱ በሰላም ስምምነት ቢቋጭም አሁንም ተፈናቃዮች ከስምምነቱ መፈረም 18 ወራት በኋላም ወደ ቀያቸው ያልተመለሱ ሲሆን ይህም ማህበራዊ ቀውሱን እንዳባባሰው ይገልጻል። ባለፉት ሳምንታት ወደ ቀያቸው የተመለሱ ሰዎች መመለሳቸውን እንደ ትልቅ ደስታ በመቁጠር ይህ እድል ለሌሎችም እንዲሰጥ ሲጠይቁ ተሰምቷል።
ሓጎሰይ ወሰን የብሉን።
ደስታዬ ወደር የለውም። በጣም ደስ ብሎኛል።
ከማና ዘይተመለሱ ተፈናቀሉ ከማና ክምለሱ፣ ከማና ዘይተመለሱ ተፈናቀሉ ከማና ክምለሱ ደስ ዝብለኒ።
እንደኛ የመመለስ እድሉ ያላገኙ ተፈናቃዮች ወደ ቀያቸው እንዲመለሱ ነው የምመኘው።
ድቃስ ኣይመፀናን ሓዲሩ ጭራሽ ጠጠው ኢልና ኢና ሓዲርና።
ወደ ቤታችሁ ትመለሳላችሁ ስንባል በጣም ነው የተደሰትኩት።
ኣስተንፊስና ኢና እና ከምቲ ተሓጒስና እኒሀና ሓዲርና ኣስተንፊስና ኢና እና ከምቲ ተሓጒስና እኒሀና ሙሉእ ሓጎስ ይግበረልና።
እስኪነጋ እንቅልፍ ሳንተኛ ነው ያደርነው። ፈጣሪ ሙሉ ደስታ እንዲያደርግልን ነው ምኞቴ።
በአብይ አዲና አዲግራት ሌሎችም አካባቢዎች በመጠለያዎች የነበሩ ተፈናቃዮች ወደ ጸለምቲ እየተመለሱ ሲሆን በአዲግራት የነበሩትና ከጸለምቲ አካባቢ የተፈናቀሉት 1200 ተፈናቃዮች ከትናንት በስቲያ ጀምሮ ወደ ቀያቸው መመለስ መጀመራቸውንም ጣቢያው ዘግቧል። ከምዕራብ ትግራይ የተፈናቀሉና የዘንድሮን ክረምት በተፈናቃዮች ካምፕ ውስጥ ለማሳለፍ የተገደዱ ዜጎች ግን ተስፋ እየቆረጥን ነው ይላሉ።
ተስፋን ፅቡቅ ሃዋህውን የርእየና ነይሩ። ያው ኣብቲ ናይ ዝኒሀ ሕጂ ፀገማት ብምድንጓዩ ንእሽተይ ናይ ተስፋ ምቁራፅ
በአጠቃላይ ተፈናቃዩ መመለስ መጀመሩ ጥሩ ተስፋ ነው ፈጥሮብን የቆየው። አሁን ላይ ግን በጣም መዘግየት አለ። በተለይም የምዕራብ ትግራይ ተፈናቃዮች ስለመመለሱ አሁን ላይ የተባልነው ነገር ስለሌለ ተስፋ እየቆረጥን ነው።
ፅልዋ ከዓ ገይሩልና ተስፋ ኢና ክንምለስ ኢና መልስና ዓወታዊ ምልማን ምድሓን ኢና ክንዘርእ ኢና ከይድና ኢልና ተስፋ ጌርና ነርና።
ተስፋችን ቤታችን እንድንገባ፣ ከመለመን እንድንገላገል፣ ሰርተን እንድንበላ ነው። መዘግየቱ ግን የነበረን ተስፋ እንዲሟጠጥ እያደረገው ነው።
መሊሱ ከዓ ብምድንጓዩ ዓብዪ ተስፋ ምቁራፅ ናብ ዝነበርናዮ ከዓ ክንምለስ ክኢልና ኣለና።
የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ ሊፈጸም በሚገባው ፍጥነት ሊፈጸም አለመቻሉን አምነው ወደ ራያና ጸለምቲ የተጀመረው ተፈናቃዮችን የመመለስ ስራ በቅርቡ ወደ ምዕራብ ትግራይም ይካሄዳል ሲሉ ተናግሯል። በናይጄሪያ በኑሮ ውድነት ምክንያት በመላ ሀገሪቱ ተቃውሞ ተቀሰቀሰም። ይህ ተቃውሞ የተነሳው በቅርቡ ፕሬዝደንቱ ያደረጉትን የኢኮኖሚ ማሻሻያ ተከትሎም የሀገሪቱ ገንዘብ የመግዛት አቅም በማሽቆልቆሉና የዋጋ ንረቱን በመባባሱ ነው። በዛሬው ዕለትም በተለያዩ የሀገሪቱ ክፍሎች መካሄድ የጀመረው የተቃውሞ ሰልፍ ለሚቀጥሉት 10 ቀናት ይቀጥላል ተብሏል። ልክ እንደ ኢትዮጵያ ሁሉ በርካታ ቁጥር ያለው ሕዝብ ያላት ናይጄሪያ መሪም ልክ እንደ ብልጽግናው መሪ ከወራት በፊት ነበር የኢኮኖሚ ማሻሻያ አደረግኩ ያሉት። የሀገሪቱ ፕሬዝደንት ቦላ ቲኑቡም ተግባራዊ ባደረጉት የኢኮኖሚ ማሻሻያ የነዳጅ ድጎማን በማንሳት የሀገሪቱን ገንዘብ ናይራን በ61 ቢሊዮን ናይራ ህንፃዎችን ለማስዋብና ለማደስ፣ 7 ቢሊዮን ዶላር ደግሞ አዳዲስ ተሽከርካሪዎችን ለመግዛት ገንዘብ አውጥቷል። ይህ ገንዘብ የኑሮ ውድነቱን ለማቃለልና ምርታማነትን በሚያረጋግጡ ፕሮጀክቶች ላይ መዋል ሲገባም የመንግስት ቅንጡ ኑሮና ምቾትን ለማረጋገጥ ውሏል የሚሉት ናይጄሪያውያን በበጀት አጠቃቀምና በመንግስት ግዢ ላይ ግልጽ የሆነ አሰራር እንዲዘረጋም እየጠየቁ ናቸው። የናይጄሪያ መንግስትም ዜጎችን በሰላማዊ መንገድ ሀሳባቸውን የመግለጽ መብት አላቸው፣ ነገር ግን በኬንያ እንደታየው አመጽ ማስነሳት የሚፈልጉ አሜሪካ በሩሲያ የታሰሩ ዜጎቿን አስለቀቀች። ሁለቱ ሀገራት እስረኛ ተለዋውጧል። ዩናይትድ ስቴትስ ከሩሲያ ጋር ታሪካዊ የእስረኛ ልውውጥን አደረኩ ስትልም አሳውቃለች። በእስረኛ ልውውጡ አሜሪካን ጋዜጠኞችና ወታደሮች እንደሚገኙበትም ታውቋል። አሜሪካ በጠቅላላው 16 ሰዎችን ያስለቀቀች ሲሆን ከመካከላቸው ሩሲያ ያሰረቻቸው 5 ጀርመናውያን እንደዚሁም 7 የሩሲያ ዜጎች እንዳሉበትም ታውቋል። በልዋጩም በአሜሪካ፣ በጀርመን፣ በፖላንድ፣ በኖርዌይ እና በስሎቬኒያ ውስጥ ታስረው የነበሩ ሩሲያውያን ተለቋል። ይህ በአሜሪካና በሩሲያ መካከል ከቀዝቃዛው ጦርነት ወዲህ ትልቁ የእስረኞች ልውውጥ መሆኑም ነው የተሰማው። ጉዳዩን አስመልክተው መግለጫ የሰጡ የአሜሪካ ባለስልጣናት እጅግ ብዙ ወራት በፈጀው ውስብስብና ብርቱ ድርድር የተገኘ ውጤት ነው ሲሉ ተናግሯል። የእስረኛ ልውውጡ ለመጀመሪያ ጊዜ በበርካታ ሀገሮችና ሸሪኮች በትብብር ያለ አግባብ ታስረው የቆዩ ሰዎችን ለማስለቀቅ የቻሉበት መሆኑንም አንስቷል። በእስረኛ ልውውጡ ከተለቀቁት አሜሪካውያን መካከል አንዱም ከሁሉም ለረዘመ ጊዜ ውስጥ ታስረው የቆዩት ፖል ዌላን ናቸው። ፖል እንደ አውሮፓውያኑ የዘመን ቀመር በ2018 ሞስኮ ውስጥ ከተያዙ በኋላ በ2020 በስለላ ወንጀል በቀረበባቸው ክስ የ16 ዓመት እስር የተፈረደባቸው ናቸው። እርሳቸውም የአሜሪካ መንግስትንም ክሱንም አስተባብለዋል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለአሁኑ ያሰባሰብናቸው መረጃዎች ይህን ይመስሉ ነበር። መልካም ቆይታም።